ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬ ደግሞ እርግዝናን በየወሩ ምን ይመስላል የሚለውን ለእናንተ አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንዲሁም አስተያየት ካላችሁ comment ላይ እንድትጽፉልን፣ ለቻናላችን ደግሞ አዲስ ከሆናችሁ የቻናላችን ቤተሰቦች እንዲሆኑ subscribe የምትለዋንና የደወል ምልክቷን በመጫን የቤተሰባችን አባል እንዲሆኑ፣ ቪዲዮውን ከወደዱት ደግሞ like በማድረግ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሶስተኛው የእርግዝና ወር ምን ይመስላል? በዚህ ወር በምታደርጊው የቅድመ ወሊድ ክትትል ቀጠሮ ላይ እንደ እናት ማሰብ እንድትጀምሪ ከሚያደርጉሽ ነገሮች አንዱ የልጅሽን የልብ ድምፅ በአልትራሳውንድ ምርመራ ጊዜ ማዳመጥ መቻልሽ ነው። በፍጥነት የሚመታ ጠንካራ የከበሮ ምት ሊመስልሽ ይችላል። ይህ በሕይወትሽ ከሰማሻቸው ድምጾች በሙሉ ውብ የሆነ ድምፅ ነው። አሁን እርግዝናሽ እርግጥ ከመሆንም አልፎ አስጊ የሚባለውን ጊዜ አልፈሸዋል። ይህ ማለት 3 ወር ከሞላሽ ጽንሱ የመውረድ እድሉ በጣም አናሳ ነው። ከፈለግሽ አሁን የእርግዝናሽን ጊዜ ለቤተሰብና ለወዳጅ ዘመድ ማካፈል ትችያለሽ። እርግዝናሽ እርግጥ ሲሆን ስለ ገንዘብ አያያዝሽ ማሰብ መጀመር አለብሽ። ግን ጭንቀት ውስጥ ሊከትሽ አይገባም። ጭንቀትሽን የሚያቀል ከሆነ አንዳንድ አስፈላጊ ነገሮችን ቀስ በቀስ መግዛት መጀመር ትችያለሽ። በመውለጃሽ ሰዓት ሁሉንም በአንዴ ከመግዛት የተሻለ ነው። የመጀመሪያዎቹ 3 ወራቶች እየተጠናቀቁ በመሆኑ የድሮ ማንነትሽ ሊመለስ ይችላል። ሆኖም ሆርሞኖች ስሜታዊና አካላዊ ለውጦችን ያመጣሉ። ራስ ምታት፣ የጸባይ መለዋወጥ፣ ማቅለሽለሽና ድካም የተለመዱ ናቸው። የምግብ አምሮትና ቶሎ ቶሎ መሽናት ይህን ወር ጨምሮ ወደፊት እየተጠናከሩ ይሄዳሉ። ቃርና የሆድ ድርቀትም በዚህ ወር ከሚታዩ የእርግዝና ምልክቶች ውስጥ ይገኛሉ። የምግብ አምሮትሽ ከምግብ ነገሮች ውጭ ለምሳሌ እንደ አፈር መብላት ከሆነ ሐኪምሽን አማክሪ። በዚህ ወር እስከ 2 ኪሎ ልትጨምሪ ትችያለሽ። ዳሌሽ ቢሰፋም እርጉዝ የመምሰል እድልሽ በጣም ጠባብ ነው። የእርጉዝ ልብስ መልበስ ላይም አያደርስም። እርግዝናሽ ተጀምሮ እስኪያልቅ ድረስ እንቅስቃሴ ማድረግ በጣም አስፈላጊ ነው። እንቅስቃሴ ማድረግ ሰውነትሽ ጽንሱን የመሸከም ጥንካሬ እንዲኖረው፣ ምጥን ለማቅለልና ከወሊድ በኋላ ቶሎ ክብደት እንድትቀንሺ ለማድረግ ይረዳል። አሁን የልጅሽ አጥንት መጠንከር ስለሚጀምር ካልሲየም ያለው ምግብ አዘውትሪ። ወተት፣ እርጎ የመሳሰሉትን። ስለ ልጅሽ ወይም ስለ ጽንሱ ከባለፈው ወር ሲነጻጸር የተሻለ ሰው ይመስላል። እጁ፣ እግሩ፣ ጣቶቹና የፊት ገጽታው በተሻለ ቦታቸውን ይይዛሉ። ሰውነቱ በፍጥነት እያደገ መሆኑ ከጭንቅላቱ ጋር ያለውን የመጠን ልዩነት ያጠበዋል። ጆሮውና አፍንጫውም ወደ ውጭ መብቀል ጀምሯል። አይኑ ሙሉ ለሙሉ ቢኖርም እስከ 27 ሳምንት ድረስ እንደተከደነ ይቆያል። ሁለተኛው ወር ላይ የነበረው ጭራ መሳይ አካል ይጠፋል። ንቁ በመሆን ለነገሮች መልስ መመለስ ይጀምራል። ለምሳሌ በእጅሽ ሆድሽን ብታሻሺ ወደ እጅሽ ይጠጋል። እጅና እግሩን ማንቀሳቀስ ቢጀምርም ላንቺ እስኪታወቅሽ ድረስ ግን ጊዜ ይወስዳል። ወንድም ሆነ ሴት ጾታዊ አካላቸው የተሰራ ሲሆን በበቂ ሁኔታ አድጎ ለመታየት ግን ሌላ 2 ወር ያስፈልገዋል። ሴት ከሆነች የዘር እንቁላሏ ካሁኑ ዝግጁ ይሆናል። ብዛቱም እስከ 1.2 ሚሊዮን ይሆናል። እትብቱ ውስጥ ማደግ የጀመረው ሆድ ዕቃ ወደ ሆዱ ይገባል። ኩላሊቱ፣ አንጀቱ፣ አይምሮና ጉበቱ ስራቸውን ቢጀምሩም ማደጋቸውን ግን ይቀጥላሉ። ስርዓተ ማጣሪያው መስራት በመጀመሩ ሽንት ይሸናል። ይህ ሽንት ወደ እንሽርት ውሃው ሲሆን የሚገባው የእንግዴ ልጁ አደጋን እንዳይፈጥር ሽንቱን መልሶ ያጣራል። በወሩ መጨረሻ ከ28 እስከ 30 ግራም ይመዝናል። 4 ሴንቲሜትር ይረዝማል።
በአይን ቢታይ የአተር ፍሬ ያክላል። ውድ እናቶች፣ ሶስተኛው የእርግዝና ወር ምን ይመስላል የሚለውን በተወሰነ መልኩ አሰናድተን ለዛሬ አቅርበን ነበር። በሚቀጥለው በአራተኛው ወር የእርግዝና ጊዜ እስከምንገናኝ ድረስ አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።